ውጭ እያልኩሽ እኮ ነው። ተነሽ ውጭ። ባለጌ! አንቺ ጋጠወጥ ነሽ እንዴ? ባለ ትዳር ነኝ አልኩሽ እኮ። የራስሽን ፍላጎት ብቻ ሰው ልታሳድራለሽ እንዴ?
እሺ፣ ቆይ ምንድን ነው የሆነው? እስኪ ንገረኝ እስኪ ሜላት፣ ምንድን ነው የተፈጠረው? ምን ይዘጋሻል? ንገረኝ እንጂ። የሰው ትዳር ላይ ምንድን ነው የሚያንጠለጥልሽ? ተናገር። የሰው ትዳር ላይ ምንድን ነው የሚያንጠለጥልሽ? ንገረኛ። ንገረኝ እስኪ ሜላት፣ ከመቼ ጀምሮ ነው እንደዚህ ሰው ማስቸገር የጀመርሽው? ከመቼ ጀምሮ ነው ቢሮ ድረስ መጥተሽ? አንቺ እኔ እኮ የተከበርኩበት ቢሮ ነው፣ መጥተሽ እንደዚህ ትረበሻለሽ? የሰው ትዳር ላይ ከመቼ ጀምሮ ነው መንጠልጠል የጀመርሽው? ምን ማለትሽ ነው? ኧረ እባክሽ ለምን ተነካው ነው? እንዲያውም እዚህ ቢሮዬ ስለሆንኩ ነው እንጂ ቤት ቢሆን አገላብጬ ነበር የምገርፍሽ።
ተወኝ በቃ ጌች ተወኝ።
አንቺ ልጅ ዝም በይ፣ ነግሬሻለሁ። እሱ ሳይፈልግ የሰው ሰው ላይ መንጠልጠል ምን ማለት ነው?
በቃ አፈቅረዋለሁ።
ምን ምን?
አዎ አፈቅረዋለሁ።
ምን ማለት ነው? ባለትዳር እኮ ነው።
አዎ አውቃለሁ።
እና አንቺ ጭራሽ እያወቅሽ ነው እንደዚህ የምትይው?
አንተ ሊጠይቅ ሲመጣ አየሁት። ከዛ ወደድኩት። ባለትዳር መሆኑንም ሰማሁ።
ሜላት፣ ይሄንን ነገር ቀልድ ነው በይኝ እባክሽ። እየተዝናናሽብኝ ነው።
አይ በጭራሽ እንደዛ አይደለም ጌች። ብሩክን ወድጄዋለሁ፣ አፈቅረዋለሁ።
የት ነው የምትሄጂው? የት ነው የምትሄጂው? ንገሪኝ፣ የት ነው የምትሄጂው? ትሰሚኛለሽ ሜላት፣ ከዚህ በኋላ ምንም ነገር መስማት አልፈልግም። እዚህ ቢሮ እየመጣሽ ብሩክን የምታስቸግሪው ነገር ታቆሚያለሽ።
ቢሮ መጥቼ ፍቅሬን ስለገለጥኩለት ነው ጌች። እህትህ ተብሎ ስም እንዳይጠራ ፈራህ እንዴ?
አንቺ እንዴት እንዴት ነው የምትናገሪው? ስሜ ስለተነሳ ምን ይፈጠር? እኔ ስለ አንቺ ህይወት ነው እያወራ ያለሁት።
ለእኔ ህይወት ምን? እኔ ህይወት የሚበላሸው ብሩክን ካጣው ብቻ ነው።
አትሰሚም እንዴ? ሲጀምር ብሩክ ያንቺ አይደለም የሰው ነው። በጣም የሚወዳት ሚስት አለችው እኮ። ምን ማለትሽ ነው?
ጌች በእናትህ አደጋግምብኝ። በቃ አውቃለሁ፣ ግን በቃ እኔ እወደዋለሁ።
ሜላት፣ አባዬ ይሙት እገልሻለሁ። ይሄ ቀልድ አይደለም። እሺ?
እኔም አልቀለድኩም።
ተነሽ ውጪ። ቤት ስመጣ እሺ፣ ውጪ።
ይቅርታ።
አንተ ምን አደረግክና ነው ይቅርታ የምጠይቀኝ? ጌች፣ አንተ ምንም አላደረግክም። እህትህ ባጠፋችው ደግሞ አንተ የምትወቀስበት ምንም ምክንያት የለም።
በእውነት በጣም አፍሬያለሁ። እንደዚህ አይነት ነገር ውስጥ በጭራሽ አገኛታለሁ ብዬ አስቤ አላውቅም ነበረ። ይህንንም ጉዳይ እኔ አላውቀውም ነበር።
እንደማታውቅም አውቃለሁ ጌች። ብታውቅ ዝም እንደማትል አውቃለሁ። በቃ አትጨነቅ አንተ።
ድጋሜ እንደዚህ አይነት ነገር እንደማይፈጠር ቃል እገባልሃለሁ።
አንተ ምንም መጨነቅ አይጠበቅብህም ጌች። ራሴ እፈታዋለሁ። በእኔ ምክንያት ደግሞ ከእሷ ጋር እንድትጋጩ አልፈልግም።
አስሬም ቢሆን አስቀምጣታለሁ።
እንደሱ አይሆንም ጌች። እልህ በተያያዝን ቁጥር ነገሮቹ እየከፋ ነው የሚመጣው። በቃ መነጋገር ይሻላል።
በዚህ ጉዳይ እንዴት አናግራታለሁ ብሩክ? በጣም ከባድ ነገር እኮ ነው። እስኪ አስበው፣ በእኔ ቦታ ምህረት መታ ቢሆን ኖሮ ምን ሊፈጠር እንደሚችል ገምት።
እኔም እሱን ያስፈራኝ ጌች። ከምልህ በላይ ሜላት አስፈርታኛለች። እንዲህ ሜላት በጣም እልህኛ ልጅ ነች። እንዲህ እኔ ያልኩት ነገር ካልሆነ ብላ ድርቅ የምትል አይነት ልጅ ነች። እንዲህ አሁን እኮ ከዚህ በኋላ ደግሞ ምን አይነት ነገር እንደምትጠቀም እኮ በጣም እያስፈራኝ ነው ያለው።
አይ ግድ የለም አትፍራ። እኔ ነገሮችን አስተካክላቸዋለሁ።
እሺ ጌች፣ እኔማ የራስ ችግር ሳያንስ ደግሞ እኔ ደግሞ ሌላ ችግር እንዳልሆንብህ ብዬ ነበር የፈራው።
ምንም ማድረግ አትችልም። ይህም ቢሆን የኔ ኃላፊነት ነው።
እሺ ጌች፣
በድጋሚ ይቅርታ።
እንዲህ ኧረ እባክህ አታካብዱ ጌች። አንተ እኮ ምንም ያደረከው ነገር የለም።
እሺ በቃ መልካም ቀን።
እሺ።
እሺ።
እባክሽ አንቺ ደግሞ ተይ።
እኔ ላይ ነው የምትበሳጪው?
በእናትሽ ተይኝ አልኩሽ አይደል እንዴ?
የራስሽ ጉዳይ። ምን ሆነሽ ነው? ምንድን ነው? ሜሉ ምንድን ነው? ምንድን ነው የተፈጠረው?
ጌቻዬ
አየን ማለት ምን ስታደርጉ ነው ያያችሁ?
እኔ ብሩክን ስስመው።
እኔ ስስመው ማለት መሳሳም ማለት?
መሳም ማለት መሳም ነው
እኮ። ምኑን?
ከንፈሩን።
እንዲህ አንቺ ቆይ ከመጀመሩ ነው ከንፈር ደረጃ የደረስሽው?
ከዛሬ ጀምሬ።
እሺ ምን ተፈጠረ?
ሁለቱም የተለያየ ጉንጭን በጥፊ ያለ ሰው የሚመጣው። እየሳቅሽ ነው አይደለ? እኔ እኮ መጥቼ ለአንቺ የምነግርሽ እንድትዝናኝብኝ አይደለም።
እሺ በቃ ይቅርታ። እና ምን አሉሽ?
ያም ባለትዳር ነው ይለኛል፣ ይሄም ደግሞ ባለትዳር ነኝ ይለኛል። ይህ ትዳር የሚፈርስበት ነገር ባገኝ ምንኛ ደስ ባለኝ።
ቆይ ግን እቺ ሚስቱ ማናት? ታውቂያታለሽ እንዴ?
አረ በጭራሽ ነው ያላቃትም።
ማወቅ ነበረብሽ እኮ ተፎካካሪሽ ናት እኮ እሷ።
ገደል ትግባ። እሷ ምን ትሰራልኛለች?
ቆይ ብሩክ እንዳታገኘው ያደረገሽ ማን ነው?
እቺ ሚስቱ ናታ፣ ሌላ ማን ይሆናል?
ስለዚህ ሚስቱን የሆነ ነገር ማድረግ አለብሽ።
እንዴ እኔ ምን አደርጋታለሁ ሚስቱ?
ብሩክን ለማግኘት የጎደለውን ነገር ማወቅ አለብሽ። የሰው ልጅ እኮ ሁሌ አይሞላለትም። የሆነ ጎዶሎ ነገር ልታገኝ ትችያለሽ። ያንን ጎዶሎ ነገር ስታገኝ ነው አንቺ ልትጠቀሚ የምትችይው። ስለዚህ ደግሞ ሚስቱን ማግኘት አለብሽ።
እና እሷን ባገኛት ምን አድርጌ ማወቅ እችላለሁ ሳምሪ?
እሱን አሁን አትጠይቂ። ቅድሚያ ማድረግ ያለብሽን ነገር አድርጊ። መጀመሪያ ሚስቱን አገኛት። ከዛ በኋላ ደግሞ ማድረግ ያለብሽን ነገር እንነጋገራለን።
እሺ፣ ግን ምንም መጥፎ ነገር የለውም አይደል?
እኔ እሱን አላውቅም። ፍቅር ከሆነ ግን መጋፈጥ ያለብሽን ነገር መጋፈጥ አለብሽ ብዬ ነው የማምነው።
እሱስ ልክ ነሽ ሳምሪ። አሪፍ ሀሳብ ነው ያመጣሽው። ቅመም እኮ ነሽ።
እሱን እኮ ነው የምልሽ። እኔ ጋር ምንም ቢሆን መፍትሄ የሌለው ነገር የለም።
ለራስሽ የሚሆን መፍትሄ አጣሽ እንጂ።
ሂጅ ወሬኛ። ለራሴም ቢሆን መቼም አላጣም። ቆይ አሳይሻለሁ ምን እንደማደርግ።
ሁሌ ቆይ አሳይሻለሁ ብቻ።
እና ሲስ
ከአንቺና ከኔ ማን ቀድሞ ያገኛል ልትይኝ ነው?
እንዴት አወቅሽ?
በትንሹ 5 ጊዜ እናሲዝ ብለሽኛል እኮ ሳምሪ። እስኪ ማስያዙ ይቆይና ተግባርሽን ሴራሽን አይተን የዛኔ እናስይዛለን።
እኔ እኮ አንድ step ሄጃለሁ።
ወዴት?
ወደ ፍቅሬ ልብ ነው።
አልቀረብሽም። አንድ step ወደ ጌች ልብ መቅረብ እንደዚህ ቀላል መሰለሽ እንዴ?
እሱን አሳይሻለሁ።
ሁሌ ፉከራ ብቻ። እስኪ አንድ ቀን አድርገሽ አሳይኝ።
አሳይሻለሁ።
ቃል እንዴት ነሽ?
ደህና ነኝ ብሩክ፣ እንዴት ነህ? ሰላም ነው?
አለሁ። እንዴት ነሽ?
ደህና ነኝ አለሁልህ። ስራ እንዴት ነው?
ስራ ምንም አይልም፣ አሪፍ ነው። አንቺም እኮ ጠፋሽ በዛው።
አዎ ጠፍቻለሁ። ምን ላድርግ ብሩክ፣ አማራጭ አጣሁ። መታገልም ሰለቸኝ።
አዎ እሱማ ልክ ነሽ እኮ። ግን አንዳንዴ ደግሞ አለው ለማለት እኮ ብቅ ይባላል።
ልክ ነህ። ካሁን በኋላ እመጣለሁ። ዛሬም ጌችን ላውራው ብዬ ነው የመጣሁት። በዛ አንተን ሰላም ልበልህ ብዬ ነው። ምነው ጌች የለም እንዴ?
አሁን ነው ወደ ቤት የወጣው። ደብሮኛል ምናምን እያለ ነበረ።
ምን ነው ምን ሆኖ ነው?
አይ ምንም አልሆነም። ያው አንዳንዴ እንደዚህ አይነት ነገር ያጋጥም አይደል? ያው ድብርት ምናምን።
ብሩኬ ግን እንዴት ነው? ደህና ነው አይደል?
ደህና ነው። ምን አባቱ ይሆናል ብለሽ ነው? አንቺ ግን ደህና ነሽ?
ደህና ነኝ ብሩኬ። ባለፈው የጠየቀኝን ጥያቄ ሳስበው ነበር።
የቱን ጥያቄ?
ይህን ሁሉ የምትታገዩ የእምር ንጽህናሽን ለማረጋገጥ ነው ወይስ ጌችን ወደሽዋል ብለህ ጠይቀኸኝ ነበር?
አዎ አስታውሳለሁ።
እና ሰሞኑን በሬን ዘግቼ እሱ ነገር በጣም ሳስበው ነበር።
እና ምን አሰብሽ? እንደምትወጂው ተሰማሽ?
ግራ ገብቶኛል። እወደዋለሁም አልወደውም ማለትም አልችልም።
ምንድን ነው ልብሽ የሚልሽ?
አላቅም ብሩኬ። እሱን ማጣት ሳስብ ፍርሃት ይሰማኛል። ፍርሃቴ ደግሞ ከምን አንጻር እንደሆነ ማወቅ አልቻልኩም።
እኔን ከጠየቅሽኝ ግን የሚመስለኝን ልንገርሽ።
ምንድን ነው የሚመስልህ?
የምትወጂው ይመስለኛል።
ብሩኬ ለምን እንደዛ አልክ?
እኔ እንጃ፣ ዝም ብዬ ሳይሽ የምትወጂው መሰለኛል።
እኔም እሱን እፈልገዋለሁ። ጌች በጣም መልካም ሰው ነው ብሩኬ። መወደድ የሚገባው አይነት ሰው ነው። የምር ወድጄው ከእሱ ጋር በፍቅር ብኖር በጣም ነው ደስ የሚለኝ።
እስኪ ሞክሪው ቃል። ያው ትንሽ ጊዜ ስላልተገናኛችሁ ስላላወራችሁ የናፈቀሽ ይመስለኛል። ተሳሳትኩ እንዴ ቃል?
አይ ብሩኬ አልተሳሳትኩም። የናፈቀኝ ይመስለኛል።
ስለዚህ ቤቱ ድረስ ሂደሽ ይቅርታ ጠይቀሽው ፍቅራችሁን አድሱ።
የሚቀበለኝ ይመስላል?
እንዴ ጌች እኮ ነው፣ ወዶ ነው እንደ የሚቀበልሽ። በጣም እኮ ነው የሚያፈቅርሽ።
እንዳፍ ያድርግልኝ ብሩኬ። እኔ ፊት ለፊቱ ይቅርታ ብዬ የምቆምበት ሞራል እንኳን የለኝም። እንደዛ ፍቅር በሚያወጣው አንደበቱ መጥፎ ነገር ቢናገረኝ ይሰበራል።
በጭራሽ እንደዛ አይሆንም። ሂጂና ዝም ብለሽ አናግሪው።
እሺ በቃ ውጤቱን አሳውቃለሁ። እሺ ብሩኬ።
እሺ።
ቻው ብሩኬ።
ቻው። እሺ።
ምን ትፈልጋለሽ? አይ ነገር ላምጣልህ?
ምንም አልፈልግም።
እዚህ ቤት እኮ ታፍነህ ዋልክ። እሺ እባክህን walk እናድርግ። እኔ ከአንተ ጋር ነው walk ማድረግ የምፈልገው።
ሜላት የለችም እንዴ? ለምን ከእሷ ጋር ተንቀሳቅሳችሁ አትመጡ?
እኔ ከአንተ ጋር ነው የምፈልገው አልኳ።
አይ እኔ መውጣት አልፈልግም። ብቻዬን መሆንና ዝም ማለት ነው የምፈልገው።
እሺ ምን እያደረግክ ነበር?
ቃልን እያየኋት ነበር። በጣም ናፍቃኛለች። ባገኛትና ሄጄ ተመለሺ ነይ ቤት ግቢ ብላት በጣም ደስ ባለኝ ነበረ። ግን ደግሞ ሁሌ ሲጨቃጨቃት በዛው ጠፍታ ሸሽታ እንዳትቀርብኝ በጣም እፈራለሁ።
አንተ ግን ያን ሁሉ ነገር አድርጋ በቃ አሁንም ስሟን ካልጠራ ይደብርሃል እንዴ?
ምንም ብታደርገኝ እኮ ማፈቅራት ሴት ናት።
እኔን አትወደኝም ነበር ማለት ነው ጌትዬ?
ምን ማለት ነው?
እኔ ላይ እኮ ቶሎ ነው ተስፋ የቆረጥክብኝ። አልጠበከኝም። በቃ ስሄድ ረሳኸኝ።
አዎ ስትሄጂ ረሳሁሽ።
እና አትወደኝም ነበር ማለት ነው? ማለቴ ብትወደኝ ኖሮ እንደ ቃል ደጋግመህ እድል ትሰጠኝ ነበረ።
እንደ ቃል እድል ልስጥሽ? ስትሄጂ ቅስሜን የሚሰብረውን የነገርሽኝን ቃል የረሳሁት መሰለሽ እንዴ? ነው ነግሬ ላስታውስሽ። ምረሳው እንዳይመስልሽ።
ግን እኮ ታዲያ ለጋራ ለውጥ ነበረ።
ለጋራ ለውጥ? ምን ነው ሀብታም አግብተሽ ሄድሽው ለጋራ ለውጥ ብለሽ ነው? ከአንተ ጋራ በመሆኔ እኔን እኮ በድህነቴ ንቀሽ ነው ጥለሽኝ ሄድሽው። እሱን እንድነግርሽ ነው የምፈልጊው?
ግን እኮ እወድሃለሁ። ያንን ታውቃለህ አይደለም?
ውጭልኝ፣ ውጭልኝ በቃ። ትሰምኛለሽ? ይኸውልሽ አንቺና ቃል አንድ አይደላችሁም። እሺ ቃል ቢያንስ ባትወደኝ እንኳን እኔን ታከብረኛለች፣ እኔን የምታከብር ሴት ነች። አንቺ ግን እወድሃለሁ፣ አፈቅርሃለሁ እያልሽ ጥለሽኝ ሄድሽ የማትረቢ ሴት ነሽ። ትሰምኛለሽ? እሷ ባትወደኝም እንኳን ጥላኝ አልሄደችም። ቢያንስ አብራኝ አለችው። ውጭልኝ አሁን።
ረጅም ነው እባክሽ። ስናማሽ መጣሽ።
ኧረ እባክሽ ምን እያላችሁ እያማችሁ ነው?
ኧረ ምን እያማችሁኝ ነው ተብሎ ይጠየቃል እንዴ?
እባክሽን ሳምሪ፣ እኔ ጌችን ፈልጌ ነው የመጣሁት።
ካልሽ እንግዲህ ምን ይደረጋል። እኔ መናገሬን አልተው።
ለነገሩ እናንተ ምንም ብላችሁ ብታወሩ የኔ ህይወት አይደለም፣ እኔ አይመለከተኝም። እሺ
እኔ ምን አውቃለሁ?
ግን ጠፋች፣ አንተም ሄደህ አልፈለካትም ስለው ምን እንዳለኝ ታውቂያለሽ?
ኡፍ በእናትሽ ሳምሪ፣ እኔ አሁን አንቺ የምሰማበት ጊዜ የለኝም። ጌችን ፈልጌ ነው የመጣሁት።
አትጨነቂ፣ እኔ እነግርሻለሁ። ከዚህ በኋላ ስሟን እንዳታነሺ፣ ስለ እሷ መስማት አልፈልግም አላለኝም መሰልሽ?
እሺ፣ ከዛ አንቺ በጣም ደስ አለሽ?
አዎ፣ በጣም የማፈቅረውን ልጅ እንደዚህ አስራ የያዘችብኝን ሴት እንደዚህ ሲል ለምንድን ነው ደስ የማይለኝ?
እሺ፣ በጣም ጥሩ። ስለዚህ አሁን ደስታሽ እውን ይሁን አይሁን ማረጋገጥ አለብን አይደል?
ኧረ እባክሽ ተኝቷል አንቺ።
አልናፈኩህም? ትመጣለህ ብዬ እኮ ስጠብቅ ነበር።
ለምን እመጣለሁ ቃል? እኔ አንቺን ስወድሽ አንቺ መውደዴን እንደ ተራ ነገር አየሽብኝ እኮ ቃል።
በጭራሽ ጌች፣ እኔ አንተን መውደድ እንደማከብረው ታውቃለህ።
አላውቅም ቃል፣ ምንም አያመጣም ብለሽ እኔን አልፈሽ ቤተሰቦቼን መበጥበጥ ጀመርሽ። ለዛ አይደለም እህቴን ወስደሽ አፍነሽ ብታከብሪ ኖሮ እንደዚህ ታደርጊ ነበረ?
ጌች፣ እሱንም እኮ ያደረግኩት ላንተ ነው። የፈለገ እውነቱን ብነግርህ ልታዳምጠኝ ፈቃደኛ አይደለም። ሌላ አማራጭ ደግሞ አልነበረኝም።
እህቴን ማሰቃየት ነበር ያለሽ አማራጭ ቃል?
ጌች፣ እሷ ነበረች እውነቱን የምታውቀው። ግን መልሰው በራሴ ነገር ያጠቁኛል ብዬ አላሰብኩም እንጂ ያደረግኩት ነገር ልክ ነበር።
ጭራሽ ልክ ነው።
ጌች፣ ይኸውልህ ይህን ነገር ያደረግኩት አንተን ካለማክበር እንዳልሆነ ጠንቅቀህ ታውቀዋለህ። ሌላ ምንም አማራጭ አልነበረኝም አንተ እውነቱን እንድታውቀው። ግን ደግሞ የሄድኩበት መንገድ ልክ እንዳልሆነ አውቃለሁ። ለእሱም ደግሞ በጣም ይቅርታ ጌች፣ በጣም ይቅርታ።
ሜሉ እባክሽ የሆነ ነገር አድርጊልኝ። አሁን አውሩ ማለት ሁሉ ችግራቸውን ይፈታሉ። እባክሽ የሆነ ነገር አድርጊልኝ። እኔ እሱን ባውቀው ራሴ አላደርገውም ነበር እንዴ ሜላት? በቃ ጌች ከዚህ ቤት የሚወጣበትን መንገድ ፍጠሪልኝ በእናትሽ ሜላት። የፈለግሽውን ነገር በይው፣ ብቻችን ልጅ ሳያወራ ከዚህ ቤት እንዲወጣ የፈለግሽው በቃ የሆነ ነገር በይልኝ። ኧረ ሜሉ በእናትሽን ቆይ፣ የሆነ ችግር ጠፍቶ ነው ወይ ቦርሳዬን ሰረቁኝ ምናምን ብለሽ የሆነ ምክንያት ፍጠሪና ድረስልኝ በይው። እሺ ድረስልኝ በይውና ደውይለት በቃ። ፍጠኝ ፍጠኝ ሜሉ በእናትሽ ፍጠኝ ፍጠኝ፣ ቶሎ በይ ፍጠኝ ፍጠኝ።
እሺ ቃል፣ ያ ልጅስ?
ጌች፣ ያንን ልጅ ከዛን ቀን በፊትም በኋላም አይቼው አላውቅም።
እሺ ሳመሽስ?
አስፈራርቶኝ ነው። አንተ አይታይህም እንጂ ሆዴ ላይ ስለት ይዞብኝ ነበር ጌች።
እሺ አሁን ለምን መጣሽ?
ይቅርታ ልጠይቅ ነው።
በቃ?
አዎ በቃ።
እሺ ይቅርታ አድርጌልሻለሁ።
እሺ በጣም አመሰግናለሁ።
ምንም አደርጋለሁ።
በቃ አሁን መሄድ አለብኝ መሰለኝ።
እሺ በቃ እሺ።
እሺ ግን
ናፍቀኛል ማለት ይሄን ያህል ያስፈራል እንዴ? እስኪ በይኝ፣ መጀመሪያ ጊዜ ይህንን ቃል ከአንቺ ልስማው ቃልዬ።
ናፍቀኸኛል።
Yes.
ጌቼ ስልክ እየጠራ ነው።
እባክሽ ይጥራ። አንቺ ብቻ ከቅፌ አትውጪ።
ኧረ እንደዛ አስበህ ከነበር ታዲያ ለምን አልመጣህም?
ምናልባት ለዚህ ይሆናል ከቤት እንዳልወጣ ይሄንን ሊያሳየኝ ይሆናል ከቤት እንዳልወጣ ያደርገኝ።
እሺ ለማንኛውም እኔ የትም አልሄድብህም። ስልክ ግን እየጠራ ነው። እሺ ያን ሰው አስፈላጊ ይሆናል።
Hello።
Hello ወንድሜ፣ እባክህን ቶሎ ድረስልኝ። 24 አካባቢ ነኝ። 24 ኮንዶሚኒየም አካባቢ ነኝ። እባክህን ቶሎ ና፣ ቶሎ ድረስልኝ።
ምን ምን? Hello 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 hello።
ጌቼ ምንድን ነው?
ሰላም አይደለም። የተፈጠረ ችግር አለ። በእናትሽ ምን እንደሆነ አላውቅም። ሰላም አይደለም።
እሺ ተረጋጋ።
ችግር ሳይኖር አይቀርም።
አብሬ ልምጣ። እሺ ቆይ። እሺ ቆይ ጌቻ አብሬ ልሂድ፣ ጠብቀኝ።
አይ ግድ የለም መጣሁ።
አንቺ ምን ሆነሽ ነው?
ምን ነው ፈራሽ እንዴ?
አይ ለምን ፈራሻለሁ? ግን ለምንድነው እንደዚህ የምታይኝ?
ወድጄሽ ከጌች ጋር ስትጠቃቀፉ ደግሞ በጣም ነው ደስታ የተሰማኝ።
ሳምሪ ግን ደህና ነሽ?
በጣም ደህና ነኝ። እንደ ዛሬ ደግሞ ደህና ሆኜ አላውቅም።
ሳምሪ ግን ምንም ደህና እየመሰልሽኝ አይደለም።
ጎበዝ ልጅ፣ ደህና እንዳልሆንኩኝ ገብቶሻል። እኔ እዚህ ሀገር የመጣሁት ጌትዬን አግብቼ ለመሄድ ብቻ ነው። ያንን እንዳይሆን የሚያደርገውን ሰው ደግሞ መግደል ነው የምፈልገው።
ሳምሪ እባክሽን ትንሽ ተረጋጊ። ቆይ ምን እየሆንሽ ነው?
እኔ የመጨረሻ ደረጃ ስደርስ እንዲህ ነው የሚያደርገኝ። አታውቂም አይደል? ላሳይሽ። ሳምሪ ስትናደድና ንብረቷ ሲነካ እንዲህ ነው የምትሆነው።
ሳምሪ ጌች እኮ እንደፈለግሽ የምታደርጊው አንቺ መጫወቻ አይደለም፣ የራሱ ምርጫ አለው። አንቺ ደግሞ ልታስገድጃች።
ትንሽ ሲቀረኝ ነው የመጣሽው ታውቂያለሽ አይደለ? ጌችን በእጄ ላስገባው ትንሽ ነበር የቀረኝ። ትንሽ።
አንቺ የጌች ስልክ አይሰራም። ከቤት አልወጣም እንዴ? እስካሁን አልደረሰም እኮ።
ወጥቷል።
እሺ ምን ተፈጠረ?
እደውልልሻለሁ። ትንሽ ደቂቃ። ከቃል ጋር ማውራት ያለብንን ነገር እያወራኋት ነው።
እንዴ ምንድን ነው ደግሞ ከቃል ጋር የምታወሪው?
ይቅርታ በመሀል ስልክ አነሳሁኝ አይደል? ምን አይነት የማረባ ሰው ነኝ።
ቆይ ሳምሪ ምን እየሆንሽ ነው? ምንድን ነው? ምንድን ነው?
ሽጉጥ ነው።
እሱ ነው የማየሁት። ግን
ግን ምን ልታደርጊበት ነው ለማለት ነው?
ሳምሪ እባክሽ ተረጋጊ። ቆይ ምንድን ነው የምትፈልጊው?
አንቺን መግደል ብቻ።
እባክሽ እባክሽ ሳምሪ ተረጋጊ እባክሽ።
ምን ነው ፈራሽ እንዴ?
እንዴ እንዴት ነው የማልፈራው? ያልሺው ነገር እኮ ቀልድ አይደለም።
ይሄንማ ማሰብ የነበረብሽ ያኔ ከጌች ጋር ስትተቃቀፉ ነበር።
ሳምሪ ምን እያልሽ ነው? ጌች እኮ ባለቤቴ ነው።
ነው እንዴ?
ጉዴ! ዛሬ ጌች ምን ሆኖ ነው? ለምንድን ነው የማይመጣው?
ምንድን ነው ሜሉ?
እንዲህ እስካሁን እኮ አልመጣም። ጌች ምን ሆኖ ነው ሳምሪ?
እኔ ምን አውቃለሁ ሜላት። እኔ ጋር ከምትደውይ እሱ ጋር ደውለሽ አትጠይቂውም እንዴ?
ስልኩ ቢሰራ ከአንቺ ጋር ደውል ነበር። ቆይ ምን አነጫንጭሻል? ስታስጠላ። ወይኔ ጉዴ ፈላ። ምን ሆኖ ነው? በጣም ቆየ እኮ።
የባልሽ ስልኩ አይሰራም አሉ። ሞቶ ይሆን እንዴ?
በስመ አብ በይ። ምን አይነት ሟርት ነው ይሄ?
እና እስካሁን እንዴት ቦሌ ያልደረሰ? ቢሞት ነው።
ቆይ አንቺ እንደዛ እወደዋለሁ ለምትዩ ሰው እንደዚህ ነው የምትመኝለት?
በአንድ ነገር እንስማማ ቃል።
እሺ ምንድን ነው?
ከዚህ ቤት በሰላም አትውጪ። ከዚህ ቤት በሰላም መውጣት ከፈለግሽ ግን ከዚህ በኋላ ጌች አጠገብ እንደማትደርሽ ቃል ግቢልኝ።
እሺ ቃል ገባለሁ። ስልኬ እየጠራ ነው፣ እንዴ ላናግር?
ስጪ ለእኔ፣ እኔ አውራልሻለሁ። ለእኔ ስጪ፣ ስጪ ለእኔ። Hello፣ ምን?
ጋር ነው የሚመጣው ብሩኬ። ጌች ስልኩ አልሰራልኝ ብሎ ነው። ቢሮ አልገባም እንዴ?
አዎ ዛሬ አልገባም። ቤት የለም እንዴ?
ከጥቂት ሰዓታት በፊት ተደዋውለን ነበረ። መንገድ እንደጀመረ አውቃለሁ፣ ግን ከዛም በኋላ ስልኩ አይሰራም።
እሺ ቆይ ሞክርለት። አዎ ስልኩ አይሰራም። ምናልባት ቃል ጋር ይሆን እንዴ? ለቃል ደውላት።
አይ ከእሷ ጋር እንኳን አይደለም፣ እሷ ቤት ነው ያለችው። እሱ ወደ እኔ እየመጣ ነበረ።
እና ታዲያ የት ሄደ ይባላል?
እኔ አላውቅም፣ ጨነቀኝ እኮ ምን እንደማደርግ። መጣው ካለኝ ራሱ እኮ ስንት ሰዓት ሆነው። ሳምሪ፣ ወንድሜ ምንድን ነው የሆነው? ምንድን ነው የሆነው? ንገሪኝ ወንድሜ ምንድን ነው የሆነው?
ተረጋጊ። አሁን ምን እንደተፈጠረ ማንም የሚያውቅ ሰው የለም። ዶክተሮቹ ውስጥ ናቸው። ሲወጡ ሁሉንም ነገር እንጠይቃቸዋለን። ተረጋጊ።
እኔ ነኝ ወንድሜን የገደልኩት። እኔ ነኝ ወንድሜን የገደልኩት።
ተረጋጊ፣ ተረጋጊ።
አደጋው ከባድ ነው እንዴ?
ምን አለ ባልደውልለት ኖሮ።
ተረጋጊ ሜሉ። አሁን ምን እንደተፈጠረ ማንም የሚያውቅ ሰው የለም። ዶክተሮቹ ውስጥ ናቸው ያሉት። ሲወጡ እነሱን እንጠይቃቸዋለን።
ምን አለ ባልደውልለት፣ ምን አለ የዛኔ እጄን በቆረጠው።
አረ ተረጋጊ ሜሉ። ምን እንደተፈጠረ እኮ ገና አላወቅንም። ደግሞ እንደዚህ ማልቀስሽ ለሱም ቢሆን ጥሩ አይደለም።
ከባድ ነው እንዴ አደጋው?
እኔ እንጃ፣ እኔም ገና አላወቅኩም። ስልክ ተደውሎልኝ ነው እኔም የመጣሁት።
ወይ ጉድ! ቃልስሽ?
እኔ እንጃ አላየኋትም።
ቆይ ቤት አልነበረችም እንዴ?
ነበረች፣ ግን እኔ ስልክ ሲደወልልኝ ቶሎ ብዬ ነው የመጣሁት።
ኧረ እባክሽ ተረጋጊ ሜላት። እንዴ ምንም ነገር ሳንሰማ ቆይ ለምንድን ነው እንደዚህ የምትሆኚው?
ፈራው እኮ ብሩኬ፣ ፈራው። ጌቻ አንድ ነገር ቢሆን እኔ ጸጸቱ መቼም አልችለው። አብሬው ነው የምሞተው።
አሁን መሞቱ ምን አመጣው ሜላት? እስኪ መጀመሪያ ተረጋጊና ከዛ በኋላ ውጤቱን እንስማ።